ዛሬ ከኔ ጋር ከሆናችሁ ይህን የመሰለ ቆንጆ የአሳ ሳንዱች እናዘጋጃለን። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንግዲህ አንድ ምግብ ሰራን ቆይታ እናደርጋለን ማለት ነው። የዛሬ ምግባችን የአሳ ሳንዱች ነው። ከዚህ በፊት ከምንሰራው የተለየት ያለ አሰራር ትመለከታችሁ ዛሬ ማለት ነው። ትንሽ ዛሬ አሳውን ዘይት አይነካውም፣ አይጠበስም። አሰራሩ ለየት አድርገን የምናዘጋጀው ጤናማ የሆነ የአሳ ሳንዱች ትመለከታላችሁ ማለት ነው። እነዚህ ግብአቶች በሙሉ በመጠቀም እንግዲህ የማዘጋጀው አሳ ሳንዱች ትመለከታላችሁ። እንግዲህ ግብአቶቻችን እንደምትመለከቷቸው ሁለት ራስ ቀይ ሽንኩርት አለኝ። ይሄኛውም አንደኛው ግብአታችን ነው። አንድ ራስ ደግሞ የምጠቀመው ቲማቲም ነው። ይህም ሌላ ግብአታችን ነው። እዚህ ጋር ደግሞ አምስት ስድስት ፍሬ የተላጡ ነጭ ሽንኩርት አለ፣ እሱን እንጠቀማለን። እዚህ ጋር ደግሞ ቴላፒያ አሳ። አራዳ ማርት እንግዲህ ለእናንተ የፕሮግራም እንዲደርስ እነዚህ ግብአቶችን እያቀረበ ያገዘ ነው። እኛ ከጎናቸው በጣም እናመሰግናለን። እንግዲህ አድራሻቸው እንግዲህ የሚገኘው 4 ኪሎ ከሲፒ ኮሌጅ ፊት ለፊት ይገኛሉ። እዛም ከራቃችሁ ደግሞ busy ከሆናችሁ፣ ስራ ከበዛባችሁ ቤታችሁ ድረስ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። በ website ማዘዝ ትችላላችሁ። ስለዚህ ግብአቶችን ካስፈለጋችሁ ወደ አራዳ ማርት መደወል ወይ ደግሞ በአካል ሄደው የዕለትና የወር የፕሮግራም አስቤዛዎችን ማድረግ ትችላላችሁ ማለት ነው። እሺ፣ እንግዲህ እነዚህ ግብአቶች ናቸው። ሌላው ግብአታችን ደግሞ ጦስኝ ነው። እንደዚህ ጦስኝ እንጠቀማለን። ለዚህ ምግብ አሰራር ያስፈልገናል። ቁንዶ በርበሬና ጨው እንጨምራለን። እንደዚህ ተለቅ ያለ ሰፋ ያለ ዳቦም ለዚህ ስራ ያስፈልገናል ማለት ነው። ይህም በማድረግ እንግዲህ ቆንጆ ምግብ እናዘጋጃለን። ምግቡን በምሰራበት ሰዓት እንግዲህ ሁል ጊዜ ለስራ ቀና የሚሆነኝን ገላግሌን አመሰግናለሁ። Kitchen ኤ በገላግሌ ዕቃ ተሞልቷል። በገላግሌ መክተፊያ ከትፋለሁ። በሱ ቢላ እንልጣለን፣ እንከትፋለን። በእነሱ ማሽን እንፈጫለን። ዛሬ እንግዲህ ምርጥ ቀን አብረን እናሳልፋለን ማለት ነው። ወደ አሰራሩ እንሄዳለን። የመጀመሪያው ስራችን የሚሆነው ሽንኩርቱን ትንሽ ለማሽኑ እንዲያመች አነሳ ጎረጎረ እናደርግና እናዘጋጀዋል። ካዘጋጀን በኋላ እንግዲህ ሽንኩርቱን ከፍ ከፍ ጎላ ጎላ አድርገን እንከትፍና እናዘጋጀዋለን ማለት ነው። ለማሽኑ ትንሽ ቀለል እንዲለው ያክል ማለት ነው። ይህንን እንትን እንደዚህ አድርገን የምጠቀመው በገላግሌ ቢላ ነው። መክተፊያው በጣም ቆንጆ ነው። ራሱ ከታች ቆንጥጦ የሚይዝ ነገር ስላለው እንዳይንቀሳቀስ ይረዳቸዋል። ይህም ደግሞ እጃችሁ አደጋ ላይ እንዲሆን ያግዛቸዋል። ያው ደግሞ ከታች ተጨማሪ ፎጣ ማንጠፍ፣ ሶፍት ማባከን አይጠበቅባችሁም። ስለዚህ የገላግሌ መክተፊያ በጣም ቆንጆ ነው። እንደዚህ አድርገን በመጠኑ አነስ ድፍን ብታደርጉት ይፈጨዋል ማሽኑ። ግን የበለጠ ማሽናቸው እድሜ እንዲኖረው አነስ አነስ ብናደርግ በጣም ተመራጭ ነው የሚሆነው። ትንሽ የዛሬ ምግባችን ሽንኩርት መጠኑ በዛ ይላል። ቲማቲም አነስ አድርገን ነው እናዘጋጀው። ይሄ እንደዚህ ይከተፋል። በዚህ መልክ እንግዲህ ሽንኩርቱን እንደዚህ እናዘጋጃለን። ቲማቲም እንደዚሁ ትንሽ እንደዚህ አይኗን ወጣ እናደርጋታለን። ከዛ ትንሽ እንዲያርገን ቲማቲሙንም ጎረድ ጎረድ እናደርገው እንደዚህ። ካረጋችሁ እንደዚህኛውን እዚህ ጋር እናደርገዋለን ማለት ነው። አካባቢያችን እናጸዳዳለን። ካዘጋጀን በኋላ ዛሬ እንግዲህ ነገርኳችሁ kitchen ኤ በገላግሌ ዕቃ ተሞልቶ ብያችኋለሁ። ቆንጆ የገላግሌ ቻርጅ የማይፈልግ፣ ሶኬት የማይጠይቅ፣ ኤሌክትሪክ ጠፋ አልጠፋ የማይጠይቅ፣ ቆንጆ በእጅ ብቻ የሚሰራ ቆንጆ መፍጫ አላቸው። እሱ እንግዲህ በመጠቀም ግብአቶች ፈጫቸዋለሁ። እንደምትመለከቱት ሶስት ምላጭ አለው። በጣም ቆንጆ የሆነ መፍጫ ነው። እንግዲህ እዛ ውስጥ ግብአቶቻችን ሽንኩርት እንጨምራለን። ከዚች ጋር ቲማቲም አደርጋለሁ። ነጭ ሽንኩርቴን ጨምራለሁ። ካረኩ በኋላ አንድ ፍኝ ወይም አንድ ቁንጣሪ እንደዚህ ጦስኝ አዘጋጃለሁ። ይሄን እንደጨምርበታለሁ። ከትንሽ የወይራ ዘይት አደርግበታለሁ። የወይራ ዘይት እንደዚህ በኋላም ስለማድረግ ማብዛት የለብንም። እንዲህ ካደረግን በኋላ ጨው፣ ግራ እንዳይገባችሁ ሳንዱች ብሎ ምንድን ነው የሚያዘጋጀው? ዛሬ የተለየ ሳንዱች ማዘጋጅላችሁ። ይሄንን እንደዚህ እንገጥመዋለን። እንደነገርኳችሁ ከታች ቆንጦ ስለሚይዝ የትም አይንቀሳቀስባችሁም። እንዲህ ከከደንም በኋላ ይገርማል። ስፖርትም ጭምር ነው እንዲያደርጋቸው። በጣም ቆንጆ ጨርሰናል። እንዲህ ካደረግን በኋላ ይህንን እንትናችንን እንደምትመለከቱት ታዩት ቆንጆ ሆኖ ተፈጭቶልናል። በማስከተል እንግዲህ ይህንን ወደ መጥበሻችን እንከትና እሱ እየበሰለ በጎንም አሳችን እናዘጋጃለን ማለት ነው። እንደምትመለከቱት በጣም ቆንጆ ሆኖ ተፈጭቶልኛል። አሁን ወደ መጥበሻ አደርገውና እሱ እየበሰለ በጎንም አሳችን እናዘጋጃለን። ዛሬ ቆንጆ ቀን ነው፣ ጠብቁ። እሺ ተመልሰናል። አሁን መጥበሻውን እንለኩሳለን። እሺ እንግዲህ ይሄኛው የፈጨነውን የምሰራበት በነገራችን ላይ የገላገሌ መጥበሻ ነው። በጣም ቆንጆ መጥበሻ አላቸው። በሱም ነው የማዘጋጀው። ዛሬ ሙሉ ሙሉ እቃው በአጠቃላይ ገላገሌ እቃው የምንጠቀመው። እቺ እንደዚህ አድርገን ይሄን እንደዚህ እናበስለዋለን። ቅድም ትንሽ ወይራ ዘይት አድርጌ ነበር። አሁን ተጨማሪ ዘይት እናደርግበታለን ሊወጣ አካባቢ። እሺ አሁን ደግሞ አሳውን እናዘጋጃለን። እንደዚህ ቆንጆ ቢላ አለኝ እዚህ ጋ፣ እሷን እዚህ ጋር ሾክ እናወጣለን። በነገራችን ላይ ይህንን አሳም ከአረዳ ገበያ ነው የገዛሁት። አሳው እንደዚህ ሾኩ እናወጣለን። ዘይት ያልነካው ያልተጠበሰ ቆንጆ የሶስ አይነት የሶስ ሳንዱች አይነት ትመለከታላችሁ። ሁሌ አእምሯችን አሳ ሲባል ዱቄት ተደርጎ ተጠብሶ ዘይት ተንተክትኮ ነው ይመጣብና አንዳንዴ እንደ ወጥ አድርገን እንመገበው ከአሳው ጥቅም እንድናገኝ ማለት ነው። እንዲህ ካደረጋችሁ በኋላ በጀርባ አንዳንዴ ስለሚኖር እንትን ሾክ ማጣራት አለባችሁ። ይህ እንደዚህ ካጣራን በኋላ አሳ እሾክ አለመኖሩ እርግጠኛ ከሆናችሁ በኋላ እናደርጋለን። ሎሚ እዚህ ላይ ሎሚ እንጨምርበታለን። በጣም ደስ ይላል። ሎሚ ሽታ ከአሳ ጋር ልዩ ነው በጣም። ካደረጋችሁ በኋላ ትንሽ ቁንዶ በርበሬ፣ እንዲህ አድርገን ዝግጁ አድርገነዋል። አሁን አሳችን አሁን ለሶስ እዚህ ጋር ሶሱ እየበሰለ ነው። ደረቅ ያለ ካደረጋችሁ በኋላ ትንሽ ጨው እናደርግበታለን እዚህ ላይ። በጣምም ብስል ያለ እንደ ቲማቲም ሶስ መሆን የለበትም ሶሱ። ትንሽ ቆንዶ በርበሬ እንጨምርበታለን። አሁን እሳቱን እንደዚህ ቀነስ እናደርገዋለን። ከቀነስን በኋላ ያዘጋጀነውን አሳ እዚህ ላይ እንደዚህ እናደርገዋለን። እንዲህ አድርገን አሳውን ካደረግን በኋላ ትንሽ የወይራ ዘይት ከላዩ ላይ እንደዚህ እናደርግበታለን። አድርገን ክድን አድርገን ለ5 ደቂቃ ያክል ይበስላል። የትም አትሂዱ፣ ጠብቁ። እሺ እንግዲህ ወደ መጨረሻው ምዕራፍ ደርሰናል። ያው እንደምትመለከቱት በጣም ቆንጆ ሆኖ አሳው ደርሶናል። አዎ፣ መድረሱ የምናውቀው ምንድን ነው? በጫፉን አሳው እንደዚህ ስትነኩት ፍርክስ ፍርክስ ካለ አሳው በስሏል ማለት። ስለዚህ ምን እናደርጋለን? ዳቦን እኩል ሰነጥቀዋለን እንደዚህ። እንዲህ አድርገን ከሰነጠቅን በኋላ ያዘጋጀነውን አሳ ያወጣችሁ እዚህ ጋር አሳው እንደዚህ ማድረግ ነው። በጣም ቆንጆ የሆነ ጤናማ የሆነ የአሳ ሳንዱች ነው። በጣም ሞክሩ፣ ትወዱታላችሁ። በተለይ ከዘይት ከቅባት የምትርቁ ሰዎች አሳ ያማራችሁ ግን ካልጠበሰ አሳ እንመገብ የሚለው ነገር ከአእምሯችሁ ጠፋ ቆንጆ አማራጭ ነው። እንዲህ ካደረጋችሁ ትንሽ ሶስ እንዳስ እናደርገዋለን። እንዲህ ካደረጋችሁ በኋላ እንደዚህ እንገጥመዋለን ማለት ነው። ገጥመን ሶስት ቦታ እንቆርጠዋለን። እዚያ እንቆርጠዋለን። እንዲያርጋቸው እንዲያ ግን ቆርጠን እንግዲህ መጠቀም ይቻላል ማለት ነው። እስቲ አካም ጽዳ አድርጌ ደግሞ አብረን እየቀመስን ቆይታ እናደርጋለን። ጠብቁኝ። አሁን ደግሞ እስቲ ያዘጋጀውን ሳንዱች ቀምሰን ደግሞ ጣዕሙን እነግራችኋለሁ። Wow! ማጋነን በጣም በጣም ቆንጆ ነው። ከመጋችሁ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በተለይ ከጤና አኳያ ከዘይት ምርቁ ሰዎች ይህ ጥሩ ጥሩ አማራጭ ነው። ሞክሩት። በጣም ነው የምወዳችሁ። የዛሬ ፕሮግራማችን ይመስል ነበር። ለእናንተ ፕሮግራሙ መሳለጥ ያገዙኝን አረዳ ማለትና እንዲሁም ገላግሌን አመሰግናለሁ። በጣም ወዳችኋለሁ። ቻው።